አሰላሙ አለይኩም ወራህመቱላሂ ወበረካቱ። ከሬዲዮ ነጃሽ አዲስ አበባ ስቱዲዮ የዕለቱን ዜናዎች እነሆ። የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን ምክትል ኮሚሽነር እንዲሁም የኢትዮጵያ ሙስሊሞች መፍትሄ አፈላላጊ ኮሚቴ ሰብሳቢ ኡስታዝ አቡበከር አህመድ የመጅሊሱ ጉዳይ እልባት እንዳያገኝ እንቅፋት የሆኑ አካላት ከድርጊታቸው እንዲታቀቡ አሳሰቡም። እንደ ማህበረሰብ ትልቅ ዋጋ የተከፈለበትን እንቅስቃሴ እንደሚያስቀጥሉም ገልጸዋል። ኡስታዝ አቡበከር አህመድ የሙስሊሙ ጥያቄ የመጅሊስ ብቻ ሳይሆን እንደ አገር፣ እንደ ዜጋ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ ጉዳዮች ላይ በሁሉም ነገር ጠንካራና ተሳታፊ እንዲሆን ይፈለጋል ብለዋል። የጋራ ሀገራችን በሆነችው ኢትዮጵያ ሁሉም ዜጎች እኩል እድል ሊኖራቸው ይገባል ያሉት ኡስታዝ አቡበከር ይህንን ለማሳደግ ደግሞ አንዱ የጠፋበትን ተቋም የተበላሸውን መስመር ማስተካከል አለበት ሲሉ አሳስበዋል። ያን ለማስተካከል እንዲቻል ተቋሙ የጋራ ሆኖ እንዲፈጠር ከሁሉም ወገን የተሳተፈበት መጅሊስ እንዲቋቋም መሰረት የተጣለ ቢሆንም ሂደቱ ግን በሚፈለገው ፍጥነት እና በሚፈለገው መልኩ እየወረደ አይደለም ብለዋል ኡስታዝ አቡበከር አህመድ። በመስጂዶችና መድረሳዎች ቁርአን እንዳይቀራ፣ በአንድ ትምህርት ቤት ደግሞ ሴት ተማሪዎች ሂጃብ እንዳይለብሱ መከልከሉን የአድዋ ከተማ ሙስሊሞች ገለጹ። የከተማዋ ነዋሪዎች ለሬዲዮ ነጃሺ ዜና ማህደር ዛሬ እንደገለጹት ከቅርብ ጊዜ ወዲህ የወረዳውና የዞኑ መጅሊስ አመራሮች በመድረሳዎችም ሆነ በመሳጂዶች ቂርአትና የዳዕዋ ስራ እንዳይካሄድ ከልክለዋል። ከሀገራዊ ለውጡ በኋላ የክልሉ መጅሊስም ሆነ የዞን የወረዳው መጅሊስ መዋቅር ካለመቀየሩ ጋር በተያያዘ የቂርአትና የዳዕዋ ፕሮግራም እንዳይካሄድ በወረዳው መጅሊስ ተጽዕኖ እየተደረገ መሆኑን ነው የገለጹት።
ክልከላው የተጀመረው ከ2003 የአህባሽ እንቅስቃሴ የነበረውን ጊዜ ነው። እንቀራለን አትቀሩም፣ እንሰግዳለን አትሰግዱም፣ ታሰርን። አንድ ወር ታሰርን። ያው ባጭሩ ልግለጽልህ ብዬ ነው። የአዲስ አበባና ሌሎች ቦታዎችንም ቀድመን የታሰርነው እኛ ነን፣ በዚህ ባድዋ ማለት ነው። ከአንድ ወር በኋላ ተፈታን፣ ክስም ተመሰረተ። ይህ ሁሉ ጠንሳሽ የነበረው ግን መጅልስ ነው። የነበረው ሁኔታ ድጋሚ መግለጽ አያስፈልግም ማለት ታውቀዋለህ ብዬ ነው።
አሁንስ ከቅርብ ጊዜ ወዲህ በዚህ ከክልከላው ጋር ተያይዞ የደረሰባችሁ ተጽዕኖ አሁን ምን ይመስላል የሚለውን ነገር ለአድማጮች ብታብራራል።
ድጋሚ እኔ እንትኑ ከ2003 በኋላ ከ2 ዓመት በፊት ረመዳን ለመስገድ ብለን በአንድ ኸይር የሚሰራ ሰው ቤቱን ሰጥቶን እየሰገድን 10 ቀን ከረመዳን እንደሰገድን ድጋሚ ታሰርን። ያሳሰረን መጅልስ ነው። ከዛ በኋላ ከጸጥታ አካላት ተጣላንና እኛም የነሱ ብቻ ነው የምትሰሙት የኛስ ብለን እንትን ስንላቸው ከዛ በኋላ እኛና እነሱ መስጊድም እንዳንገባ ተከልክለን ነበር። እርቅ ተፈጸመ። እርቅ እንደተፈጸመ እኛ ደግሞ ቀጥታ ወደ ቂራአትና ዒልም ነው የገባነው። ስንገባ አቁሙ አሉን። አናቆምም አሉ። ለምን ስንላቸው ሳታስፈቅዱ ነው የጀመራችሁ። ለቂራአት ፍቃድ አያስፈልገውም። ቂራአት እኮ የሚቀራው መስጊድ ውስጥ ነው። ቦታው ደግሞ የአላህ ነው፣ ስሙም ቤቱላህ ነው። እኛ ማንንም አናስፈቅድም ብለን ስንነግራቸው እምቢ አሉን። በኋላ መጅልስ ሰበሰበንና መጅልስ ሰብስቦ ምን ችግር አለው? እናንተ እኮ ነገ ይሄ ስልጣን ብትይዙትም ለእናንተ እናንተ ባላችሁበት ስልጣን ሳይጠይቃችሁ ማንም ስታረጉት እንዴት ነው የሚሰማችሁ? እናንተ ለመጠየቅ ጠይቋቸው ለመስጊድ ኮሚቴ። ከዛ በኋላ ይፈቅዳሉ በእርግጠኝነት፣ ግን ካልፈቀዱ እኛ አለን አለ። በኋላ እኛ ደግሞ ያቺ ጥያቄ እውነቱን ነው፣ እነሱም ነፍስ እያይዘዋቸው ነው፣ ስለዚህ እንጠይቃቸው ብለን ወረቀት ጽፈን ለዳዕዋም ለቂራአትም የመስጊድ ኮሚቴው ጠየቅን። መስጊድ ኮሚቴው አንፈቅድም አለ። ለመጅልስ አንተ እንደዚህ ብለህን ነበር፣ እኛ ስንጠይቅ እኮ ለተንኮል አልመሰለንም እና ምንድን ነው የምታደርገው ብለን መምህር ሐሰን ነው የሚባለው ጠየቅነውና እሱም ከልክለናል አንፈቅድም አለ። ከዛ በኋላ አክሱም ሄድን፣ ዞባ ማለት ነው። አክሱምም ሁለታቸው ተባብረው እኛም አንፈቅድም አሉ እነሱ። ከዛም ክልል ሄድን። ክልል ጊዜ እንኳን ቢወስድ ፈቀደ። ቂራአት የሚከለክል ህግ የለንም አለ። ያቺ ይዘናት የመጣነው ወረቀት እነዚህ ደግሞ መቀበል እምቢ አሉ። እስካሁን ላለመቀበል ነው ይሄ የሚከለክሉን፣ ፖሊስ ጣቢያ የሚወስዱን፣ ፖሊስ ጣቢያ የሚከሱን። በቀጠና ፖሊስም ሁልጊዜ እንደተጎተትን ነው። ባለፈው ወር ከምናምን ይሆናል መስጊድ ውስጥ እየቀራ ያለ ከ10 እስከ 10 ይሆናሉ። ጠዋት ከፈጅር በኋላ እየቀሩ እያሉ በውጭ ዘግተዋቸው ነው የሄዱት። የመስጊድ ኮሚቴው ውስጥ እያለ ሰው አጋጣሚ ሆኖ አንድ ወንድማችን አለ እዛ ኩላሊት ኦፕሬሽን አድርጎ ነበር። ሃይላንድ ተሰጥቶበት ስለተዘጋ እዛ መስጊድ ውስጥ ሆኖ ነው የሸናው። እስከዚህ ድረስ ነው ግፋቸው። ችግሩ የኛ ነው ማለት እኛ ሙስሊሞች አለመንቃታችን እንጂ የመንግስት አካላት ያደረጉት ነገር ምንም ነገር የለም። እንዲያው እነሱ እንኳን ጠዋትና ምሽት ጠዋት ቀን ምሽት ሂደው እንደዚህ እያደረጉ ነው፣ እንደዚህ እያደረጉ ነው፣ እየቀሩ ነው፣ እየሰገዱ ነው፣ እየተሰበሰቡ ነው ቢሉም ምንም አላሉንም እስካሁን።
ይህ በእንዲህ እንዳለ በአድዋ አንድ ትምህርት ቤት ሴት ተማሪዎች ሂጃብ ለብሰው እንዳይማሩ መከልከሉን ገልጸዋል የከተማዋ ሙስሊሞች። በተለይም በአንደኛና በሁለተኛ ደረጃ ትምህርት ቤቶች ችግሩ ጎልቶ እንደሚታይ ነው የገለጹልን።
ሂጃብ ተከልክለዋል ብዙ ተማሪዎች። አንዳንዶቹ ትምህርት ላይ ለመቅረት ብለው ሂጃባቸው ቦርሳቸው ውስጥ አስገብተው እየተማሩ ነው። አንዳንዶቹ ደግሞ ሂጃባችን አናወልቅም ያሉ አሉ። በእንደዚህ ሁኔታ ነው ያለው። ከልክለዋል። እኛ ሲከለክሉ ሄደን ለዳይሬክተሩ አነጋግረናል። አንቀበልም ብለዋል። እኔ የምተባበራችሁ እንደ መፍትሄ ያቺ የላይኛዋ ድቢዛ ዩኒፎርሙ ማለት ነው ኮፍያ አሰሩላትና እንደ ኮፍያ አርጋ ትግባ፣ ሻሽ ግን አንፈቅድም ማለት። እንደ ኮፍያ አርገው ቢጀምሩ እምቢ አሉ። ሁለተኛው ደግሞ ራሳቸው የሰጡት አማራጭ አሁንም እምቢ ብለዋል። ትምህርት ሚኒስተሩ ጋር ሄደንም አንፈቅድም ብለዋል። እሱ መጅልስም ሄዶ ነበር ወደ እነሱ፣ ካዲም ሄዶ ነበር፣ እምቢ ብሏቸዋል።
እንደ ኮፍያ ማለት የሴቶቹ ሂጃቡ ነው በኮፍያ መልክ የሚሰራው ማለት ነው።
አዎ እንደ ኮፍያ ማለት አለ አይደል? አንዳንድ የብርድ ከልብስ ጋር የተጣበቀ ኮፍያ ነገር አለ አይደል? እንደዛ አይነት ነው። እንደዛ አይነት አሰፍታችሁ በራሷ ልክ አርጉ።
ከልብሳቸው ጋር የተያያዘም እንደዚህ የሚጠለቅ የሚወጣ የሚገባ ማለት ነው።
አዎ።
እሺ፣ እሱንም አማራጭ እንደገና ከለከሉ ነው የምትለኝ?
ከለከሉ። አንዲት ተማሪ አሁን ተባራለች። በቃ እኔ ሂጃቤን ነቅዬ ያቺም ኮፍያ ነቅዬ አልማርም ማለት አሁን ወጣለች።
የትምህርት ቤቱ ስም ማን ይባላል? የተባረረችበት?
ኮሪያ ትምህርት ቤት ይባላል። የመንግስት ነው።
የመንግስት
ኮሪያ ስለሰራው ነው እንጂ የመንግስት ትምህርት ቤት ነው። ንግስተ ሰባ ነው የሚባለው።
አንደኛ ደረጃ ነው።
ሁለተኛ ደረጃ።
ሁለተኛ ደረጃ።
በአንደኛ ደረጃም እየከለከሉ ናቸው።
በአንደኛና በሁለተኛ ደረጃ ያሉ የሴት ተማሪዎች ላይ ያው ተጽዕኖ እየደረሰባቸው ነው።
እየደረሰባቸው ነው አሁን።
በሌላ በኩል የፌዴራል መጅሊሱ በትግራይ ክልል የህዝበ ሙስሊሙ መብትና ጥቅሞች ለማስጠበቅ ምንም አይነት እንቅስቃሴ ያለማድረጉን ገልጸዋል። መንግስት በአሁኑ ወቅት በሃይማኖት ነጻነት ጉዳይ እጁን ጣልቃ የሚያስገባበት ሁኔታ ባይኖርም በመጅሊሱ በኩል ግን ተጽዕኖዎች መኖራቸውን ነው የገለጹት። በመሆኑም የፌዴራል መጅሊስ አስቸኳይ ምርጫ በማካሄድ እና አደረጃጀቶችን በማጠናከር እንዲሁም የህዝበ ሙስሊሙን መብትና ጥያቄዎች በማስመለስ ረገድ ተገቢውን ሚና ሊወጣ ይገባል ብለዋል አስተያየት ሰጪዎቹም።
ዘግይተዋል፣ በጣም ተረስተናል ነው የምለው። የትግራይ ሙስሊም ችግር ውስጥ ነው ያለው። በመጅልስ እኔ አቅልሃለሁ እየተሰቃየ ነው ያለው። ፌዴራል እስካሁን ምንም ነገር አላረገም። ምንም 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 የተደረገ ለውጥ ምንም የለም። በቃ ዘግይታችኋል፣ በጣም ዘግይታችኋል። እኔ ምንም አልልም። በቃ ከዚህ በላይ ይገባቸዋል፣ ሁኔታውን ይገባቸዋል። የትግራይ ክልል መንግስት ራሱም ዶክተር ደብረጽዮን ሙፍቲ ዑመርም አነጋግረውት እንደነበር በነጃሺ እንትን በነበረበት መጥተው እያሉ አነጋግረውት ችግር የለም በፈለጋችሁት ጊዜ ኑ ምርጫ ማድረግ ትችላላችሁ እንደተባለ ነው የሰማሁትን የማውቀው።
ግን
ስለዚህ እንደዚህ ተብለው እያሉ እስካሁን ምንም አይነት እርምጃ ለማድረጋቸው በጣም አስቸጋሪ ነው።
መርሀባሽ ለሬዲዮ ነጃሺ አድማጮች ከአድዋ ላደረሱን መረጃ በአድማጮች ስም አመሰግናለሁ። ጀዛኩም ኸይር።
ሽክራን ጀዛከላሁ ኸይር። እኔም አመሰግናለሁ።
በቡታጅራ 200,000 ህዝበ ሙስሊም የተሳተፈበት ዓለም አቀፍ የዳዕዋ ፕሮግራም በተሳካ ሁኔታ እየተካሄደ ነው። የቡታጅራ ከተማ ህዝበ ሙስሊም ባዘጋጀው የዳዕዋ ፕሮግራም ላይ ከህንድ፣ ከፓኪስታንና ፈረንሳይ የመጡ ዑለሞችና ዳዕያን ተሳታፊ ሆነዋል። በስፍራው ከሚገኘው መሐመድ ሲራጅ ጋር ፕሮግራሙን በሚመለከት ተከታዩን የስልክ ቆይታ አድርገናል።
አሁንም እዛው አካባቢ ነው የምገኘው። በቡታጀራ ከተማ እንግዲህ ከትላንትና ዕለት ጀምሮ በጣም በሚያምር መልኩ በጣም በርካታ የእስልምና እምነት ተከታዮች በአንድ ቦታ ተሰብስበው ይሄንን ፕሮግራም እየታደሙ ነው የሚገኘው። በዚህ ፕሮግራም ላይ እንግዲህ ትልልቅ የሚባሉ ዓለም አቀፍ ዑለሞች ከተለያዩ ዓለም ከህንድ፣ ከቻይና፣ ከአፍሪካ ሁሉም ሀገሮች በሚባል ደረጃ ምናልባትም በቁጥር ሲተመን ከ200 50,000 በላይ ታዳሚዎች እዚህ አካባቢ ይገኛሉ። ምናልባት እኔ አሁን በጣም በርካታ እንደዚህ ያሉ ስብስቦችን ለመታደም ሞክሬ ነበር። እንዲህ አይነቱን ዝግጅት ስመለከት ለመጀመሪያ ጊዜ ነው የተመለከትኩት። 12,000 የሚሆን ካሬ ሜትር ቦታ ላይ ሰዎች ተሰብስበው የራሳቸው ድንኳን ተዘጋጅቶላቸው ውጪው ደግሞ ስትመለከት ከተማውን ድምቅ አድርጎት ምናልባት ይሄ ሀገሪቷ ላይ የተፈጠረው ከዲሞክራሲ ስርዓት ጋር ተያይዞም አንድ ሙስሊሞች አንድ እርምጃ የተራመዱበትም ዝግጅት ነው የሚመስለኝ። በጣም በርካታ የእስልምና እምነት ተከታዮች እዚህ አካባቢ ይገኛሉና ይህንን ዝግጅት ለመጀመሪያ ጊዜ ያዘጋጁትን በርካታ ወጣቶች፣ አዛውንቶች እንዲሁም ደግሞ በእድሜ ጠገብ የሆኑ ሴቶችም ተመልክቻለሁ እዚህ አካባቢ። እና የምግብ ማብላት ፕሮግራም፣ የሙዛከራ ፕሮግራም እንዲሁም ደግሞ የዳዋ ፕሮግራም እየተካሄደ ነው የሚገኘው እዚህ።
ምናልባት ይህ በአይነቱ ለየት ያለው የዳዕዋ ፕሮግራም ምን ፋይዳ ይኖረዋል ተብሎ ነው የሚታሰበው?
አዎ እንግዲህ እንደ ፋይዳ ተብሎ የሚጠቀሰው ነገር ምንድነው? እዚህ የተሰባሰበው ምዕመን ሁሉም ሰው የራሱን mission ይዞ በየአካባቢው ተሰማርቶ ወደ የእስልምናን አስተምህሮት እንዲያስተምርና ዳዋ እንዲያደርግ ጥሪ ለማድረግ ነው። ምክንያቱም ሰው እንደ ባትሪ ነው አሉ። እንደ ባትሪ የሆነውን ሰው ቻርጅ በማድረግ ሙሉ የእምነት አስተምህሮቱን በየአካባቢው ላልደረሱ ወንድሞችና እህቶቹ እምነት እንዲያስፋፋ፣ እስልምናን እንዲያስፋፋ mission የሚሰጥበት መድረክ ነው መባሉን ሰምቻለሁ።
መልካም። እንደው የዛ ላይ የቀረቡ ወይም እየቀረቡ ያሉ የዳዕዋ ፕሮግራሞች ከእምነቱ አንጻር በምን ላይ ያተኮሩ ናቸው?
ከእምነቱ አንጻር በዋናነት ያተኮረው በጣም በሚገርም ሁኔታ እስልምና እምነት በመጀመሪያ ደረጃ ያው ቢላልን አንስተዋል። ከቢላል ቀጥሎ ደግሞ ኡሙ አይመንን አንስተዋል። ከኡሙ አይመን ቀጥሎ ደግሞ ነጃሺን አንስተዋል። እነዚህን መሰል የሆኑ ትልልቅ ለሀበሻ እስልምና እምነት የመጀመሪያው ተቀባይ እንደመሆኗ መጠን እጅግ የዳዋ ስራው በደንብ መሰራት አለበት በሚል ከሀበሻ ጋር ተያይዞ ሰፊ የሆኑ ሙዛከራዎች እየተካሄዱ ነበረ። ትልልቅ የሚባሉ የዓለም አቀፍ ዑለሞችም ተገኝተው ይህንኑ ሙዛከራ ነበር ሲያደርጉ የነበሩት።
ከመጅሊስ የተገኙ ሰዎች ነበሩ?
ከመጅሊስ የተገኙ ሰዎች እስካሁን ድረስ ምንም የደረሰኝ መረጃ የለም። ከመጅሊስ የተገኙ ሰዎች የሉም። ሰው በእርስ በራሱ በተለይ የቡታጅራ ከተማ ነዋሪዎች በጣም በሚገርም ሁኔታ እዚህ የሚመጣው እንግዳ ቤታቸውን እስከ መልቀቅ ድረስ፣ እስከ መካደን ድረስ፣ በተለይ መጸዳጃ ቤታዎችን ከማጽዳት ጀምሮ፣ ከተማዋን ከማጽዳት ጀምሮ ሰፊ ርብርብ ሲያደርጉ ነበረ የተመለከትኩት። እዚህ ያሉት የከተማ መስተዳድሮችም ጨምሮ ሰፊ የሆነ በተለይ የሚመጣውን እንግዳ በጋራ ተቀብለን በሰላም መሸኘት አለብን በሚል ርብርብ እያደረጉ ነው የተመለከትኩት።
በዋናነት ይህንን ፕሮግራም ያስተባበረው አካል አለ ወይ? ኃላፊነት ወስዶ እየተንቀሳቀሰ ያለው ዋና አካል ማን ነው የሚለውን ነገር እስቲ ለአድማጮች።
ይህንን ፕሮግራም የሚያስተባብረው የሚገርመን አሁን እስካሁን ድረስ ይህን ፕሮግራም ማን ነው የሚያስተባብረው ብዬ ለመጠየቅ ሞክሬ ነበር እና ይህን ፕሮግራም የሚያስተባብረው አካል ራሱ እዚህ ያለው ጀማዓ፣ እዚህ ያለው ወጣት፣ እዚህ ያለው ሰው ራሱ እርስ በራሱ እየተጋገዘ ነው ይህን ፕሮግራም እያስተባበረ የተመለከትኩት።
የቡታጅራ ሙስሊሞች ናቸው ማለት ነው። እስቲ ቀሪ ፕሮግራሞች ምንድነው? ይሄ ፕሮግራም እስከ መቼ ይቀጥላል? እና ቀረ የምትለውም ነገር ካለ ለአድማጮች ብታካፍልልን።
እንግዲህ አሁን በዚህ ፕሮግራም ላይ ምንድነው እያንዳንዱ እዚህ የተገኘው ሙስሊም አገራችንን ሰላም እንዲያደርግ፣ ዓለምን ሰላም እንዲያደርግ፣ እንዲሁም ደግሞ አሁን ያለው መገፋፋት፣ አሁን ያለው መጠላላት፣ አሁን ያለው መራራቅ፣ በህብረተሰቡ መካከል ያለው አለመግባባት አላህ ሱብሓነሁ ወተዓላ ተቀባይነት አግኝቶ እዚህ ያለው ሁሉ እያለቀሰ ለሀገሪቷ ሰላም የራሱን የሆነ ጸሎት ማድረግ አለበት በሚል የጸሎት ፕሮግራም አከናውኗል። በየሰዓቱ ደግሞ የሙዛከራ ፕሮግራም እያከናወኑ ነው የሚገኘው። በነገው ዕለት ደግሞ ለ2 ሰዓት ተኩል የሚቆይ ከፍተኛ የሆነ የከተማውም ሆነ ከከተማ ውጭ የሚገኙ ማህበረሰቦች ተሰብስበው የዱዓ ፕሮግራም ይካሄዳል መባሉን ሰምቻለሁ። የነገው ማጠቃለያ ነው። ነገ እስከ 3 ሰዓት ድረስ የፕሮግራሙ ማጠቃለያ ይከናወናል ተብሎ ነው የሚጠበቀው።
ወንድም አህመድ ሲራጅ ከቡታጅራ ለሬዲዮ ነጃሽ አድማጮች ታላቁን የዳዕዋ ፕሮግራም በሚመለከት በቡታጅራ እየተካሄደ የሚገኘውን ማለት ነው መረጃ ለአድማጮች ስላደረስክልን እናመሰግናለን።
እኔም አመሰግናለሁ።
አድማጮች ከዜናዎቹ ጋር ሐሰን አሰፋ ነበርኩ። ከቀሪዎቹ የሬዲዮ ነጃሺ ዕለታዊና ሳምንታዊ ፕሮግራሞች ጋር መልካም ቆይታ እንዲኖራችሁ ተመኘሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።